ያየሽ?
ምን ጊዜ ነው ጠፍተኸኝ የመጣኸኝ? እዚያ ተኝቼ።
ምን እያወቅሽው? እኔ በጠዋት አይደል ስራ የምወድ። ዋ።
ወገቤን አመመኝ ስትለኝ።
ተኝቶ ማርፈድ መች ለመደብኝ ያየሽ?
ወገቤን ስትለኝ ስትቅመደምድ ያደርክ የነበረ፣ እኔ ደግሞ በአንድ ጎን አጥሚቱን፣ በአንድ ጎን ገንፎን፣ በአንድ ጎን ጭብጦን አድርጌ ደግሞ ውሃ ጥጄ ወገብ ክናሻ አለው ብዬ።
ያየሽ መቼ ነው ወገቤን ታሽቼ የማውቅ እኔ? እዚህ ስራ ውላለሁ፣ ገባሁ፣ እራት አቀረብሽልኝ፣ ጠላዬና እራቴን ዘዝቄ ለጥ ነው።
ዋ አመመኝ ብለህ ያለ ወደ ግድግዳው ዙሪያ ያደርክ ዛሬ መች እንዲያው መች ዞርክ ወደ እኔስ?
እንዴት አያመኝ እዚህ ተደፍቼ እየዋልኩ።
አህና አስተራርፈው አንተ ዝም ብለህ የጓሮ ብቻ መቆፈር ምን ያደርጋል?
አስተራርፍ ስራ ትቼ የለሁልህ ስራ ነው እንጂ እያየሽው ካልተሰራ።
ተው እሱ ኋላ ይደርሰናል እንጂ ደግሞ ብርዱ ደግሞ ቤት ወገብ ክንታሽ እና እዚያው መወሰድ ፉጭ ብለን እንቆይና ኋላ ትመጣለህ።
ላግዝ ማለት ነው ትተውና እንሂድ የምትይው?
ኧረ እኔ እንኳን እኮ በስመ አብ ለአንተም እንዲያው አስጠይፎኛል። እንኳን አንተ ብርዱ አንቀፍቅፎኝ።
መኮትኮቱ ያስጠይፋል አይደል?
ኧረ እንትን አለኝ በረደኝ።
እና እንግዳ ለምን መጣሽ? ከበረደሽ እዛው ቤት እሳትሽን አያይዘሽ ቁጭ አትይም ነበር?
አንተን ይዤ ልሄድ ታላንተ ይሞቃል ቤቱ እንዴት ታላንተ እኔ።
ምንድን ነው ያለ ወትሮሽ ዛሬ ይዤሽ ልሂድ?
እንሂድ እዚህ ተደፍተን የምትገኝ ቤት ሞሳ አረፍ በል ብዬ ነው እንጂ ሞሳ ብንተኛ ብዬ።
ብንተኛ ስራውን ትተነው እንተኛ። ያየሽ
ግን ሲሳይ ግን እንደኔ አይነት ምሽት ግን አታገኝም። እሙት።
ያየሽ አሁን ዝም ብለሽ በቀጥታ ለምን አትነግሪኝም?
እንዴት?
አሁን እኮ ነገርሽኝ እንተኛ ነው የምትይ።
እናንተኛ ግን እንዲያው አንተ ግን እንዲያው ትንሽ ዘግየት ብለህ ግን ተሎ ነው የሚገባ።
ቀንም ማታም እንተኛ። ይገባኛል። ለራሱ አመጣጥሽ እንደው ንግግርሽ ራሱ ውሃ ሙቄ ገንፎ ገንፍቼ ገንፎ እኔ መቼ ነው የምወድ?
ኦ ስትበላ የለ ኖርክ ዛሬ ነው አልወድም ያልክ። አሁን ዞሮ ዞሮ ና እንሂድማ።
ይኸውልሽ አየሽ በግልጽ ስለነገርሽኝ ይኸውልሽ መተኛት የምፈልግ ከአንቺ ጋር ልጅ መውለድ ስፈልግ።
ልጅ መውለድ ስፈልግ ነው።
አዎ ከዛ በፊት አብሬሽ አልተኛም።
እንዴት ልጅ ባይወለድ አይተኛም አሉ እንዴት?
ከተኛንማ ልጅ ነው የሚመጣ። ቀጣዩ ምን ይመጣል? ልጅ ነው እኮ አብሮ ከተኙ አብሮ ከተጋደሙ ቀብ ነው።
አንተ ለልጅ ብቻ የለም የሚተኛ ይዋ ሰው አይደለም። ይሄን ያክል ምንድን ነው?
ተው
ሲሳይ ተው እንጂ እኔ ኋላ ደም የተቀዘቀዘ በላይም የማይሆን ነገር ነው።
እኔ ያየሽ
ሙት አሁን እዚህ በትኩስ በትኩስ ይሻላል እንጂ
ደምሽ የሚቀዘቅዝ ያለውንስ እየለፋን እንዝቃለን። ምንድን ነው ደምሽ የሚቀዘቅዝ?
አንተ በምግብ መሰለህ ደም የሚቀዘቅዝ?
እንግዲህ
ይሄ እኮ አንተ ተፈጥሮ ነገር ነው። ሆድ እኮ ነገ እንትን የሚሆን ነገር ነው። እና አሁን እሱን ተወውና ሂደን እንዲያ እንዲያ እንበልና ሞሳ ተኝተን ብለን ትመጣለህ።
ያየሽ እኔ አልተኛም አልኩሽ እኮ ግልጽ አድርጌ ነገርኩሽ።
አንተ እንዲሁ ግን ጠዋት ተነስቶ ግን እንዲሁ ለአንተ ግን ገንፎ የሚያገነፋ አጥሚት የሚሰጥ የሚያሻሽ ምሽት ግን ታገኛለህ።
ይኸውልሽ ያቺ የመጀመሪያ ሚስቴ ልጄን አየት ቤቷ ያመጣኋት ታውቂያታለሽ?
እሱም አውቃታለሁ።
ከእሷ ጋር አንዴ ብጋደም አይደል እዛው ላይ አለች ዱብ አለ ስንት የስራ ፈተው። አሁንም ከአንቺ ጋር አብረን ብንጋደም ነው ሌላ ምን ይመጣል? ስለዚህ ስራዬን ነው እኔ የምወድ።
ኧረ ተው ኧረ ተው ግን ተው አንተ ግን
አቅደንበት ይኸውልሽ አቅደንበት አስበንበት አብረን እንጋደም።
እኔ አሁን መውለድ እፈልጋለሁ። እንዲሁም በቃ አንተ እኮ የትየለሌ 100 ዓመት 80 ዓመት ቢሆንም ልትወልድ ትችል። የእኔ ግን ይኸውልህ የእድሜ ገደብ አለኝ።
እኔ ያየሽ አሁን
የእድሜ ገደብ አለኝ። እሙት እኔ አሁን ልጅ ነው የምፈልግ። እንዲሁም ዛሬ ዛሬውኑ በቃ ተው እንጂ ያገባሁህ እኮ እንደፈለገ ይሆን እንደ ስጋ ጤና ነው እንጂ እንዴት አንተን ሲሸትህ ብቻ ነው። እኔም
እና ቀንም እንጋደም ማታም እንጋደም ስራው ይቅር።
አይደለም ቀንም ማታም ሳይሆን ይኸውልህ እሱን መደብ መደብ እንሰጠዋለን። ግን እኔ አሁን ሻትኝ
ከመጋደም ስራ መውደድ ነው። ይኸውልሽ ምኝታ ምንም አይጠቅም፣ መስራት ነው የሚጠቅም።
እኔ ፈለኩ
ይሄን የመሰለ በቆሎ ብሰራ ነው ምን እንትን የምንልሽ።
አንተ ሲሳይ ግን ልጅ ወልደህ ስላመጣህ ነው አይደል? እኔን ያለ ልጅ
እንወልዳለን። አንቺም እኮ ገና ነሽ፣ እድሜሽ ገና ነው።
እድሜን እኔ ነኝ የማውቀው። እድሜ ሄዷል፣ እድሜ ሄዷል፣ አይመለስም። ተንግዲህ እድሜም ሄዷል፣ ደሜም ሊቀዘቅዝ ወሳኔ ቀርቶት አሁን ታልክ እኔ እንዲያውም ዛሬ ነው የምፈልግ በዚህ በብርዱ በጮጫው በዲደኑ ነው መተኛት የምፈልግ። እንዲሁ ታላማረ እንዲያውም በቃ እንፋታ አትለኝም እንዴት? አንተ
ለምንድን ነው የምንፋታ? ወድጄ አይደል ያገባሁሽ?
ልጅ ስላለህ ነው እንዴት? እኔ ልጅ መውለድ እፈልጋለሁ አልኩ።
ያንን እኮ ነገርኩሽ። አየሽ ስራ አታስፈችኝ። አሁን አቅደንበት የሆነ ነገር አድርገን ነው የምንወልድ እንጂ አሁን አብሬሽ አልጋደምም።
አንተ አንደኛ እንድታውቀው የሚፈለገው ነገር መጋደም ለልጅ ብቻ አይደለም። ይሄ ተፈጥሮ ጉዳይ ነው። በቃ ሰው እህል በልቶ ጠጥቶ መተኛት ያለ ነው። አንተ እድሜ ልክ እንዴት ማሽላ ስታዋልድ ልትኖር ነው? ዋ ተው እንጂ አንተ ጊዜማ እንትን nervous አታርገኝ እንጂ።
ማሽላ ማዋለድ ሳይሆን ማሽላ እንዳስታቀፍክ ልትኖር ነው ወይ ነው? እያስታቀፍኩ ነው። በሬዎችን በበሬ ስኮተኩት የተጋደመውን ይኸውልሽ አፈር እቅፍ እቅፍ ካረኩት ወዠቦ ቢመጣ እንኳን አይወድቅም።
እንዴት ያለኸው ግን ድንዝዝ ነህ። ግን እንዴት ያለኸው ጋር ነው የተጋባው? እኔ እሳተ ነበልባል፣ አንተ ደግሞ ዝም ብለህ ብርድ ዲደን ጮጫ ታንተ ላይ እንዲሁ ምን ስሜት
እኔ ድንዝዝነቴ ምንድን ነው እየሰሩ አይደል?
ኧረ ዝም ብሎ።
ቦታ ሙሉ እኮ ቢሰራ ነው የሚገባ።
መብላት መጠጣት ትርጉም የለውም። ያለዚህ እንዴት ነው ሴቲት እኔ በግልጥ ስነግርህ አንተ የማትረዳ?
ያየሽ በዚህ እንግዲህ እንዳንጣላ እኔ አልጋደምም አብሬሽ አልኩሽ። በቃ ልጅ መውለድ ስፈልግ እነግርሻለሁ። የዛኔ አብረን እንጋደማለን። ከፈለግሽ በዚህ ተስማሚ እንደሆን ተስማሚ።
ቶ እንፋታ ነው የሚባል። ዝም ብለህ በግልጥ እንፋታ ነው የሚባል።
አንፋታም።
ታለዚህ መኖር አይቻልማ።
እስቲ ይሄንን ሰብል እስከማስገባው ታገሽኝ።
ገና ይሄ ሰብል ደርሶ አዘርዝሮ ሽጦ ፍሬ አፍርቶ ተፈልፍሎ ተወቅቶ ገብቶ ገና ገና
ዛሬም አብሬሽ ብጋደም አልኩሽ እኮ ነገ ጀምሮ አቅለሸለሸኝ ቆረጠኝ ስትይ ከአንቺ ጋር ሕክምና ልመላለስ ነው። በቆሎ ነው ጤፍ ገና እኮ በትናለሁ ራሱ ዛሬ ብጋደም ነገ ጀምሮ ይሄ አማረኝ ነው የምትይ።
ራሴ እና ብትበትን
አይዞሽ ዓለም ወርቅ የዓለም ወርቅ ሆዴ ስልሽ ደስ ይለኛል።
እያልኩት ነው።
ቀና ብዬ ሳየሽ አልጋው ትዝ ይለኛል።
አንተስ እንደው ማለዳ እንዲያ በግድ ተለቀቅን። አሁን ደግሞ ምን ፈጠር ብለን እንኳን ተትሎ ስራህን ብትሰራ
ምን ብንቆይ እዛ ያለውን በደንብ ኮትኩተን ደግሞ ይሄ ይድረስ ነበር።
ወያልን እኮ ነው
ሲሳይ። እንዲያው በሬውን ስትፈታ ስትጠምድ ምን ስትል በሬው መጥቷል ማለት ነው፣ ተሰናክሏል።
ኧረ የለም ያየሽ እሙት ሙት ይኸው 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 ልሙትልሽ
እሙት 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 ተሰናክሏል፣ በቅቶታል። ተጠቀሙ።
መች አየሽው? ገና ሳተው አብረን እንጋደም እያለች እንዲህ ትለኛለች።
የለም ወይ ልብ ወይ በሬ መጥቶ አሰናክሎታል፣ ወይ ይሄን ስትቆፍር ለበጥ መጥቶሃል፣ ወይ ተፈረስ ወድቀሃል። እኔ ሳላይህ የሆነ ችግር ብቻ ደርሶበታል።
ዘደኛ ነሽ እኮ መላ መፈጠሩ ነው አሁን።
እኔ መላ አይደለም መላ አይደለም። እስከ ዛሬ እንግዲህ እንዲሁ እኔ
አብረን ተጋድመን እንድታይ
ሴቲት ልጅ እኔ እንኳን እንዲህ ብዬ ስነግርህ እንዴት ፍላጎት አያድርብህም? እንዴት ፍላጎት አይጭርብህም ነው?
ፍላጎት እኮ እንደምትዩ ተበላው ተጠጣው ፍላጎት አለኝ፣ ግን እኔ ይኸው ልሙትልሽ እኔም አለኝ።
እሞት እሞት ሲሳይ የለህም። ያንተ ፍላጎት መኮትኮት ብቻ ነው። ይሄንን ማሽለው እንግዲህ ሲኖርህ እኔ የት እጄ ኖሯል። ፍላጎት ሲኖርህ ትጄ ነው።
እንዳልኩሽ ተመልሰሽ ወደ ኋላ ሽል እኮ ስንወልድ ነው አቅደንበት ነው እንጂ እኮ መጋደም አቅቶኝ አይደለም። ያየሽ
እንዲህ ያለውን እኔ ምንም አልቀበለው።
እንደገና ደግሞ ስራ ነው የሚያዋጣ።
የማይሆን ነገር ነው።
ያየሽ ስራ ውደዱ ምኝታን ጥሉ ነው የተባለው።
እንደሱ አይደለም።
ስለዚህ መተኛት መጋደም ምንም አይጠቅምም። ስሪ።
ይኸውልህ ሲሳይ እንደሱ አይደለም። እንቅልፍ አትውደዱ ምኝታ ውደዱ ነው የተባለ።
ይኸውልሽ አሁን ለመጋደም ራሱ ያወራሽው ሰዓት አልኩሽ እኮ ስንትና ስንት ስራ አስፈታሽ። ስለዚህ መጋደም ስራ ያስፈታል፣ ምንም አይጠቅምም ነው የምልሽ።
ተተጋባን እንግዲህ 5 ወር ሆነን። እንግዲህ እኔ እንደ ከብትም ሆነ እንደ በግ ብቻ የሆነ ነገር ተደርገሃል ተደርገሃል ተደርገሃል።
እና 5 ወር ምን አላት?
እንዴት 5 ወር ያክል ነገር ምንድን ነው?
ከብዶሽ 5 ወር መቆየት።
ኧረ ግድል እሳተ ነበልባል የሆነ ገላ ይዤ እንዴት ሆኜ ዝም ብዬ ልደር? ግን ልታቀዘቅዘኝ ነው አንተ።
አስበንበት አቅደንበት እንወልዳለን የዛኔ።
አንተ ልጅ ለመውለድም ሆነ ምንም ለማለት በብልሃት በእቅድ የሚሆን ነገር የለም።
እንግዲህ ዝም ብሎ መልፋትማ ምን ያደርጋል? ልጅ ካልተወለደ ዋ ለልጅ ነው እንጂ አብሮ መጋደም
እንዳልሆነ ነው እንጂ በዚህ ሁኔታማ እንዴት ሆኜ እኖራለሁ? እኔ እንዴት አድርጌ ከርማለሁ? ሰው እህል እየበላ እየጠጣ ምኝታ ተሌላ ይሆን? እኔ ይሄን ነገር ለሰውም ቢሆን ልጠይቅ ላስመክርና የሚመለስ ተሆነ ይመለስ። እንደገና ደግሞ የተሰናከለ ነገር ካለው መፍትሄ መፈለግ እንዳልፈታው ደግሞ እኔ እወደዋለሁ። እንዴት አድርጌ ተሱ እንዲያያለሁ ደግሞ ሰው 5 ወር ሙሉ እንዲያው ዝም ብሎ እንግዲያ ሰው ባል የሚያገባ ምሽት የሚያገባ እንግዲያ ምንድን ዋ የዚያ እናቱ ቤት አይኖርም። የዚህ ደግሞ የተለየ ነው። ማሽላ እድሜ ልክ ማሽላ
እና ሲሳይን ማሽላ ጊዜው የለ እንዴት ሆኖ ተኮትኩቶ ስራቸውን ሁሉ ተልተሎ ብለው ጨርሰው
አገባኝ። እኔ ስለ ሰው መሬት አይመለከተኝ። እኔ የራሴን መሬት እያቸቻልኩ ደንበኛ አድርጌ መኮትኮት ብቻ።
አንተ እኮ መኝታ ወዲህ ብቻ ነው የበረታ። ኧረ
ከእሱ ውጭ ሌላ ምን ስራ አለ?
ሳይበላ ስራ ይሰራል።
ዓለም እኮ እሱ ነው ልፋቱ፣ ድካሙ ምኑ ነው ያለም ወርቅ እስ ያለም ወርቅ ኧረ ያለም ወርቅ አትቅደሚ።
ደግሞ ተልተሎ እኩል ና አብረኝ ኮልኮሌ
እንደው ዝቅ አድርጌ እንዲሁ ሳይሽ እህ አወይ የኔ መከራ
እንዲሁ አንተ ስራ በምኑ ቀን ነው የተፈጥረ?
እንዴት በምኑ ቀን
ኑሮ አባሽ ነህ።
አባሽ ያለም ወርቅ
ይኸውልህ ቀደምኩ ተልተሎ ናማ
አትቅደምኝ አንቺ። ኧረ እስቲ ወደ ኋላ ሁኚ። ደግሞ ዛሬ አንቺ እሱ ነገር ጨምሯል።
ኧረ ተልተሎ ብለህ አንተ እንዲህ ስናወራ እንደ አዲስ
እኔ ግን ቀቀነስ ስራ አንቺ ግን እየፋፋሽ ይሁን። ዞሮ ዞሮ ግን ተይ ይቅርብ፣ ቀስ ብሎ ይደርሳል።
ኧረ በልማ አንተ እንግዲህ እዛ እስኪ ያ ሰው ሁሉ እኮ ይስቅብናል።
ምን አገባው በገዛ ሚስቴ ደግሞ ለምን አይን ተከተልክ?
አትክላማ ቶሎ ብዬሽ ሰው ልሰራ ነው።
ስራው እንዲሰራልኝ አልቻለም። እንደው ትዝ ይለኛል፣ አስተቃቅፍሽ ትዝ ይለኛል፣ አሳሳምሽ ትዝ ይለኛል።
እንደው አንድ ሰዓት እኮ ሆነን አንተ ተመጣን።
ቀስ ብሎ ይደርሳል። ተይው እንሂድ።
ተውማ እኔ ተልተሎን ኩትኩት አብሬ
ደግሞ ዝም ብለሽ ሰው ሲሽተው አንቺ አይሽተሽ ያለ ወርቅ ዝም ብለሽ
ላጫውት ብዬ ነው እንጂ እንዴት አለ ሆነ። አንተ ግን እንዲሁ አጠግበው
እሱን ኧረ አንቺ ምን ሞኝ ነው እንደው ጠገብኩት የሚል
አባሽ ነው አባሽ እንዲሁ በስመ አብ።
እናቴ
ወይ መቼም እዚህ ነሽ የምትወይ፣ መቼም ስራ ወዳዶች ናችሁ። መቼም እዚህ ነሽ ብዬ ነው የመጣሁት።
ካልተሰራ ይሆናል ብለሽ ነው ያየሽ።
ፈልጌሽ ነበረ። ነይማ እሱ ይቆይሽ።
በጥሩ ስራ ምንድን ነው ዛሬ?
አንድ እንደው አስቸኳይ ጉዳይ ደረሰብኝ።
ሲሳይ ደህና አይደለም?
ደህና ነው። ኧረ እሱ ምን ይሆናል? እሱም ወጥቶ እዚያ ተደፍቶልሻል። ወደዚያ እዚህ እኔ ኧረ ከርስሶኛል። የራሴ እንኳን
ቶኝ ነው ኃይለኛው ክረምት ሲመጣ
ብርድ አልወድም፣ ብርድ አልወድም።
ውጭ ላይ ስለማሰሪ እኮ እንደኛ
ሙቀት ነገር ነው የምወድ። ቁጭ በይማ እዚህ ላይ ፈልጌሻለሁ ዛሬ ስራሽን አስፈተውሽ እንግዲህ።
ይስ ምንድን ነው ሰራራሽኝ?
ኧረ ደህና ነኝ። እንዲያስ ደህና ነኝ።
ምን ተጋጫችሁ? ተጋጫችሁ?
እንትን ተዚህ አይተናነስም፣ ግን እንዲያው ልንገርሽ ብዬ ነው። እዚያው የቤታችን ጉዳይ ነው። አንቺ እህቱ ስለሆንሽ አንቺ ትቀርቢያለሽ፣ ለሌላም ባዋየው ንፋስ ነው የሚወስደው ብዬ ነው።
ምን አጋጠማችሁ? ምን ሆናችሁ?
አሁን አደራሽ በጠዋት ተነስቼ ያንን ገንፎ ምኑን ጠጥጄ ጭብጦውን ጨባብጬ እርምሽ ነው እንዲያው እንዲዳስሳለሁ አልጋው ላይ ባዶ ለካ ተነስቶ በሮ እዚህ እዚህ ማሽላው ላይ ኩትኳቶ ይኮተኩታል። እና እንዲያው
ተይው ይኮትኩት እንጂ እያወቅሽ የእሱን ስራ ምን ሌትም ቀንም መስራት ነው፣ መቆፈር ነው፣ ማረስ ነው፣ መኮትኮት ነው። የአብቅሎትን በቆሎ አላየሽው? ምንም ነግሻለሁ።
በቆሎ መኮትኮት በቆሎ እንትን መዝራት ብቻ ምን ያደርጋል?
ቤቱ አልጎደለብሽ። ምን ጎተው ሙሉ እህል ነው።
እቤት ይኸውልሽ፣ እቤት ዘር አልተዘራም። የቤት ውስጥ ዘር መዘራት አለበት። የጓሮ ብቻ ምን ያደርጋል ብዬ ነው። ዘር ታልተዘራ ደግሞ እንግዲህ ዘርን ማስቀጠል አይቻልም። አየሽ፣ ዘር ማስቀጠል የግድ ነው እና እሱ የቤቱን ስራ ረሳ። እንግዲህ ይገባሻል መቼም አጋድሜ ነው የነገርኩሽ። ይገባሻል ሁሉ ነገር።
ምንድን ነው? ቆይ እስኪ ግልጽ አድርጊልኝ። ቤት አለ ሽንኩርት በርበሬ ምን አለ እንዴት ነው? ግልጽ አድርጊ እስኪ ያየሽ።
የዞረብሽ ነሽ ዝም ብለሽ ማዟዟር የለም። ቤት ስራውን ረሳ። ጠዋት ተነስቼ ብዳስስ እኔ ደግሞ እርምሽ በርዶኝ እንቀፈቀፋለሁ። አሁን እሷን ለመቼም ብዬ እንዲህ ደሰስ ደሰስ አደርጋለሁ ባዶ እና ሰው አደራሽ እስቲ 5 ወር ሰው ተቀምጦ ዝም ብሎ ጦሙን ቦዝኖ መክረም አሁን ይሄ ሙያ ነው? እንዴት ሙያ ነው ይሄ?
የትኛው ነው ሳይዘራ የቀረ?
የቤቱን ዘር ሳይዘራው ቀረ። እኔ ደግሞ ይዘራ፣ እሱ ደግሞ አይሆንም፣ በፕሮግራም ነው የሚዘራ፣ ዝም ብሎ አይዘራም። መጀመሪያ ይሄ ማሽላው ይዘራና እያለ ያንን እየጎፈለ ያስታቅፋል። ቅድም
እና የቤቱ ዘር ይዘራ የምትይ አንቺ ከውጭ ልግዛ ብሎሽ ነው? እንዴት ነው?
ኧረ እንደው
ዘር ከውጭ ልዝራ ብሎ እንደሆነ ገዝቶ
ኧረ መቼ ነው የሚገባችሁ? ወይ ዘር ወይ ዘር
አንቺ ያየሽ ግራ ገባኝ። እንዴት ስራዬንም ማስፈታሽ ምንድን ነው የምትይኝ?
አንቺ ያለሙል ሰው ባህር ዛፍ አይተክልም በቃ 5 ዓመት ድረስ እኮ ይቆያል።
እንዴት?
የዛኔ ጊዜ መቆፈር የለ መኮትኮት የለ በቃ ልፋት የለም።
ባዶ ምኝታ ብቻ ልታረግ ወይ ስንፍና ወይ
ኦፍ አንቺ እኮ ምንም ገና ሳላወራ እኮ ነው የምትረጂኝ። ያለሙል ምቹነት
ቆይ አይተህ እዚህ እንዳጥለኝ ሰው መሀል እኔ ልሂድ እናቴ።
እኔ እኮ ባለፈው የሰራሽልኝ ባለፈው የሰራሽልኝ ጭብጡ ባለፈው የጨመቅሽው ጠላ እኔ እኮ አራስ የምታይ ነበር የመሰለኝ።
መሳላ እየቀደም እያሳዘንከኝ እኮ እያሳዘንከኝ ጉልበት አለቀ።
እንክብካቤሽ እንክብካቤሽ
የቤቱን ጦሙን አሳደረው ነው የምልሽ። ራስ ስለሆንሽ ንገሪ ንገሪው ልቅ
አሀ ይኸውልሽ የዚህን የዳሬ ዳሬውን ሲዘራ ይኸውልሽ እየደከመው ኡፍ ወይኔ ወንድሜ ተመናታ ብቻውን። አንቺም የሆነ ወይ ሎሌ ነገር ፈልጉማ።
ሎሌው ምን ያደርግ ነው? የቤቱን ሊያርሰው ነው።
ያግዘው ያግዘው እዚህ ሜዳ ሲውል እሱ የቤቱን ደግሞ እሱ ይረሰው ይዝረው።
አፈር ልብላይ ዞሮ ዞሮ
አጋዥ ያስፈልገዋል። ያየሽ ተይ እንጂ ብቻውን ሲመናተል እያየሽው አንቺም ወጥተሽ ዳሪ አትኮተኮችም አታግዢውም። እንዲህ ብርጭቆ መስለሽ ነው በቃ ዝም ብለሽ ቤት ተደብቀሽ።
ምን ቆጨሽ ወንድሜ ደከመ ብለሽ?
አይ እንደው ለራስሽ ነው። እሱማ እኔ ወንድሜን አላገባው ትዳሩ ለእናንተ ነው። ትዳራችን ሞቅ የእናንተ አዝመረው እንትን የሚል የእናንተ እንጂ እኔ ምን አገባኝ። ያንማ ግን እንደው የቤቱ ቀረ ስትይኝ እንደው ውጭ ውጩን ያንን ሲዘራ ሎሌ ደግሞ ቢኖር የቤቱን ደግሞ እሱ ያርሰው ነበረ ይዘራው ነበረ።
አሁን እኮ ኧረ እንደው መድከም ነው ታንቺ ላይ ማውራት። ይኸውልሽ 5 ወር ነው እንግዲህ ተተጋባን የሆነ 5 ወር ሆነ።
እንግዲህ ምንድን ነው የምትይኝ?
5 ወር ሙሉ እንዴት ነው ቆይ ሰው ሁሉን ነገር እየበላ እየጠጣ እንዴት ነው ችሎ ዝም የሚል? ሰው እንዴት አልተቆራኘ አልተገናኘ እንዴት ነው ኑሮ የሚባል?
አብራችሁ የሌላችሁ?
አብረን ያለን ተዋው። የቤቱ ዘር አልተዘራም ጦሙን አደረ እኮ ነው የምልሽ።
ያንንማ ነገርኩሽ፣ ብቻውን ሆኖ ነው አልኩሽ እኮ፣ በዛበት ነው እኮ የምልሽ።
ወይ ድንቁርና!
ኧረ ይሄ ድንቁርና አይደለም። እስኪ አንቺ ራስሽ አስቢው። ብቻውን አርሶ ነው የሚመጣ፣ ሲኮተኩት ነው የሚመጣ። ደግሞ ሲመጣ ደግሞ ስለሚመሽበት ያንን እርፍ እናንተን ሲያመናትሉልና ደግሞ እዚያ ደግሞ እንድታርጉ ያርሳልህ ቤት ደግሞ።
እና እየደገፍሽው ነው አንቺም አሁን አይሆንለትም።
ሎሌ እንደው አበለኛም ቢሆን ቀጥራችሁ፣ አለበለዚያ ወይ አንዱን መሬት ለምትወዱት ዘመድ ቢሆን ስጡና ይጠቀምበት።
ከትኛውን እንስጠው? የቤቱን እንስጠው?
የቤቱን አይደል ያልሽኝ የቀረ ጾም ያደረ?
የቤቱ ነው ጦም ያደረ። እኔ እኮ ይገባሻል ይገባሻል ብዬ ነበር፣ አልገባሽም።
ጾም ያደር የለበትም።
ዞሮ ዞሮ እኔ ያልኩሽ
ለም እንደው ነገር አለምሽም አልገባኝ። አሁንስ ምንድን ነው የምትይኝ?
ዞሮ ዞሮ 5 ወር ሆን ተተጋባን እና እሱ ይኸውልሽ ፊቱን እየዞረ ነው የሚተኛ። እንዲያው ምንም ምንም እንቅስቃሴም የለውም። እሱ ምንድን ነው የሚልህ አንቺ ላይ እንትን እምልህ ልጅ መውለድ ስፈልግ ብቻ ነው። ዝም ብዬ ጉልበቴን አላደክምም። ዳሬ ደክሞኝ ቤት ደግሞ ለምንድን ነው ወገቤን የምቆርጥ? እኔ ያለኝ ይኸውልህ ልንገርሽ በቁርጡ።
እንዲህ ዙሪያ ጥምጥም እንደዚህ ተምትመጭ እንደው በቀጥታው እንደው ዝም ብሎ ደክሞት ተኝቶ ነው የሚያድር። እንደው
ይገባሻል ብዬ ነበር፣ አልገባሽም።
አህ አዳሬው አደረ ጾሙ አደረብኝ ስትኝ መሬቱ ላይ ነው መቼም እሱ ከመሬቱ ጋር ያን ሲቆፍር ነው የሚውል ብዬ ነው።
እና እኔ አሁን ከፋኝ። አየሽ አሁን አንቺ 5 ወር ቀርቶ አንድ ወር እንዲሁ እንጃ እንጃ ለሳምንት ብቻ ዝም ብለሽ ታድሪያለሽ።
አይደለም እየደከመው እኮ ነው። ይሄን እርፍና ሞፈር ሲያገላብጥ እየዋለ ደግሞ
ተውም አልኩት፣ ተው ተው እንደፈቀደው ይቅር ብለውም እምቢ አለ። ይሄን ታልሰራው ምን እንበላለን አለ።
እያወቅሽው ያማ ነው እና
ሆድ ብቻ ነው እንዴት የሰው ልጅ
አይደለም እንዲያው አበላሉ ሲሆን እንዲያው ጠዋት ላይ ተነስተሽ እንዲያው ትኩስ ትኩሷን እንዲያው አለ ቂጣይቱን ምን ትንሽ ሲኮፈፍተኛይትን እሷን እያረግሽ እንዲያው ጭምቅ ያለች እንዲያው ዘመራ የመሰለች ትንጠላ እንዲያው ዘመራይትን እሷን እንዲያው ትንሽ ውሃ ድንጉር አድርገሽ እንዲያው
ወይ ጉድ አንቺ ሳትይኝ እንዴት እንዲህ ጭምቅ ያለ እናቴ ዘመራ የመሰለኝ ዝም ብዬ አልኩሽ። ተዚያ ተጋኑ ላይ እንዲያው ሳልበጠብጥ እንዲህ ዘመራውን ጥልቅ አድርጌ የሰጠሁት እንደሆነ እንዲያውም ተደፍቶ ማደር ድፍት ብሎ ማደር እንዲያው ይብሰዋል። ዲበን አልኩሽ ዲበን በቃ ተወደቀ ወደቀ ነው። እንዲያውም ስትነኪው ድንጋይ ነው ኡፍ ኧረ እናንተ እንዲያው ታዲያ ድካም ሌላ
እየደከመው ጀመር። እስቲ እንዲያው እናንተ ግራ የገባ ነገር እኮ ነው። እንዲያው እንዲህ ከብት ነገር ሲጠምድ መሰለኝ መቶት ይሆን?
ምን መቶታል?
እንዲያው ኧረ መቶት ይሆን እንጂ ቢመታው ሲነግረኝ ነው እንዴ?
ነግሮሽ እንደሆነ እህቱ ስለሆንሽ ብዬ ነው እንጂ ታንቺ በላይ ማን አለ?
እንዴት አድርጎ ይሄ ገመና የሚነገር ለሚስት ወይንም ለሁነኛ ጓደኛ ነው እንጂ አልፎ ተርፎ ለእናቱማ አይነግራት እንኳን ለእህት። እና እኔስ እንዴት አሁን እና እኔ ምን እንዴት አድርጌ ነው እና እኔስ እንደዚህ ያለችኝስ እንደዚህ ሆንህስ ብዬ እንዴት አድርጎ ይነገራል? ያየሽ
እንዲሁ አጋድመሽ ግልጡን ሳትነግሪ እንዲሁ ምን ሆነ ነው ያየሽም እንዲህ ብላ አለች በይው ያየሽ ነግራኝ ነው በይው ምን ይሆናል?
የማይሆንም። አንደኛ በትዳርም ጣልቃ መግባት እንደዚህ እያልሽ እየዞርሽ ደግሞ እንደዚህ እያልሽ የምታወሪ በዚያ ላይ ይሄ እኮ ትልቅ ችግር እኮ ነው።
እኮ እንዳንፋታ ብዬ እኮ ነው እንዳንለያይ ነው። እኔ እኮ ጥረቴ
እኔንም ያፍረኛል፣ እኔም አፍራለሁ። እንዴት አድርጌ ወንድሜ እንደዚህ እንደዚህ አድርገህ ሚስትህን 5 ወር ሙሉ እንደዚህ እኔ አልለውም።
እና እንዴት ይሻላል ብለሽ
ወንድ ለወንድ መቼም አይደባበቁም፣ ገመና ያወራሉ። እንደው ያሱ ቤት እንደው እንደዚህ እንደኔ እንደነገርሽኝ አስታከሽ እንደው እሱ እንደው ምን ይሻለኛል እንደው እንደዚህ እንደዚህ ነው ብለሽ ብትነግሪው እዚያ እየኮተኮተ እሱ ቤት ይሻላል።
እናንተ ይሄ ነገር
አሁን እኔ እና አንቺ ሴት ለሴት አንደባበቅም፣ ወንድ ለወንድም አይደባበቁም። አሁን እኔ ብለው
ይሄ ነገር እንዲያው ሊቀባባ ነው እንዳለ ሊሰማው አይደል አገር ምድሩ።
ይሄ ይከሰታል እኮ ምን አንቺ ላይ ብቻ አይደለም ብዙ ሰዎች ላይ የሚከሰታል።
በይ በይ መፍትሄ ተሌለሽማ ልሂድ። እኔማ ደህነኛ ሰው ነሽ ብዬ ለካ እንዳለ ግራ የገባችሁ ናችሁ።
ይሄ እኮ ከባድ ችግር ነው። ያየሽ እንዴት
ግራ የገባው ቤተሰብ ጋር ገብቼ እኔም ግራ ገባኝ። በይ በይ ስራሽን አስፈታውሽ፣ ስራሽን አስፈታውሽ። በይ ኮትኩት እኔ ተደፍታችሁ ነው የምትገኙ። ባሉ ባሉ ነይ ኮትኩት
ነው ባሌ እንደዚህ ያላረገ እንዴት ብሎ ነው እንደዚህ ያላረካትም ተብሎ ይወራል ወይ?
መልሰሽ ይዘው ትያታለሽኝ። እንክብካቤሽ ጥሩ ነው።
ምን ላድርግ አሁን ልሂድና ቡናዬን አፍልቼ ስጠራ ተሎና እሺ ልሂድልህ።
ተልዋ
በል አይዞህ፣ ይህችን ጨርሳት ነው መምጣት። እሺ ይህችን ጨርሳት ቡናውን አፍልቼ ስጠራ
ያለም ወርቅ ይኸው ጨረስኩ። አብረን እንሂድ።
ሮ ተመለሰ ጨርሰው። ታንተስ እንዲሁ
ምን ችግር አለው? አብሬ በዲሁ
ጨረስኩ ማለት ያንን አልፈ መጥተህ ነው እዚህ ላይ ጨረስኩ። ለምኝተው ሩጫ እንዲሁ አንተስ
ምን ያደርጋል እንግዲህ።
ያለሟት።
እሱ ባለው።
አቤት።
እንደምን አረፈድክ?
ደህና አረፈድሽ?
ደህና አረፈድክ?
ሰላም ነሽ?
ደህና ነህ ወይ?
ደህና ነሽ?
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ዋ ደህና ኩትኳቶ ይዘሃል አንተም። ግን አርፍደሃል እንዳለ ሰው እየኮተኮተ ምን እያለ ወደ ቤት ወድ ዘግይተሃል ትንሽ።
እኔ ምን ስራ እየበዛብኝ።
እና ምን ሆኖ ነው ደግሞ ይሄ አገዴው እንትን የቀንጭሮ?
እንትኑ ዘሩ ነው። ዘሩ ይለያል ለዛ ነው ይሄ ቀስ ብሎ ነው የሚደርስ።
ነው። በጊዜ እንትን አልበላችሁት እንደሆን ብዬ ነው አልተለባኝታችሁትም። ወዲያ ይሄ ሳሩ ምኑስ እንዳለ መቼ ተነሳስቷል።
ኧረ ይነሳል ቀስ ብሎ ቀነስ ብሎ ይነሳል፣ ችግር የለውም።
እኔስ ፈልጌ ነበር ለአንድ ጉዳይ ላማክርህ ብዬ።
ምና በሰላም?
በሰላም ነው። ያንን ሲሳይን ታገኘዋለህ?
አገኘዋለሁ፣ እንገናኛለን።
እንዲያው አደራህ አንድ የቸገረ ነገር አግኝቶኝ እሱን እንድትነግርልኝ ብዬ ነበረ። አሁን ስራ አስፈታሁህ ግን።
ኧረ እንደው ችግር የለውም ጨርሻለሁ። ልሄድ ነበር እንደው ትንሽ የቀረች።
ይኸውልህ ነጋ ጠባ ዝም ብሎ እየመጣ እዚህ ማሽላው ላይ እየተደፋ አልኩህ። ይኸው ተተጋባን 5 ወር ሆነን። የቤቱን ስራ እርግፍ አድርጎ ትቶ እንዲያው ጠላትህ ይጨነቅ ጭንቅ ብሎኝ ነው አሁን ላንተ ልንገርህ ብዬ የመጣው።
እንዴት የቤቱን ስራ ስትይ?
ይኸውልህ እሱ ብዬ እንግዲህ ተተጋባን 5 ወር ሆነን አይደል? እንዲያው ምንም ምንም እኔ እና እሱ ንክኪነት የለንም እስከ ዛሬ ድረስ። ግልጡን ልንገርህ።
እንዴት?
እኔ እና እሱ እንዲያው እንዲህ ተቃቅፈን ተኝተንም አናውቅ፣ እንዲያው ተነካክተንም አናውቅ። እሙት።
እሱና አንቺ ጭድና ጭቃ መርፌና ክር ወክ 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 እርፍና ሞፈር።
እሙት። እርሙፍ እንዲያው ምንም። ወይ አንተ እንዲያው ምንም ንክኪነት የለንም።
ወክ ወክ ሞተሻል፣ ሞተሻል እንጂ ምን አንቺ ብቻ እሱስ ሞቷል እንጂ እንደው እንዲህ ግድምድም እንደው
እሱ ባለው የልተር ነው ዋ እንዲያው ምንም የለ ስልህ፣ ምንም የለ ስልህ።
እንደው ምንም ነገር እንደው
እንግዲህ አመኑን ነው የማዋይህ።
ወክ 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 ዋናውን የኔን ስራ ዋናውን እንዴት ታነሱ? አይ ሲሳይ አይ ሲሳይ አይ ሲሳይ አይ ሲሳይ ወይ ሲሳይ ወይ ሲሳይ ግን 5 ወር ነው 5 ቀን ያልሽ?
እንዲያሁኝ 5 ወር።
5 ወር ሙሉ።
5 ወር ሙሉ።
ሞት ነው እንጂ ይሄ ሞት ነው።
የቁም ሞት።
ይሄ የሚንቀሳቀስ ሬሳ ነው። በቃ ሙች እውነቴን ያየሽ በቃ ይሄ የሚያወራ ሰው ዝም ብሎ ምንድን ቡኩ ነው በቃ።
እና እኔ ምን እንደሆነም አላወቅኩም። ምን ይምታው ምን ይግደለው ምን ይሁንበትም አላወቅኩም። እህቴትንም ሂጄ ባማክራት እኔ እንዴት አድርጌ ጠይቀዋለሁ? እሱ ባለውን እስቲ ጠይቂው የሚያውቀው ነገር ይኖር እንደው ይነግርሻል አለችኝ።
አንቺ ያየሽ 5 ወር ሙሉ እንደው እንዲህ እንዲህ
እንደ ቁርጥም ብዬ ነው እኔ ልጥምት የነካካሁት እንደሆነ እንዲያውም ድንጋይ ነው።
እንዴት ሆነሽ ይሆን? እንዴት ሆነሽ ይሆን? ያየሽ እንዴት ሆነሽ ይሆን?
ደግሞ እኮ አንተ እሱ ባለው ደግሞ እኔ ተበላዩ ላይ ፍጥረቴ እንዲሁ ደሜ ሙቅ ነው።
እንዴት ነደሽ ይሆን? ወይ ጉድ! ሰው እየበላ እየጠጣ 5 ወር ሙሉ ጉልበትን አጥፎ እንደው ለጥ። አንቺ እኮ ተቃጥለሻል።
ኧረ ነድጄ
ፍራሹን አያርገኝ ተንቧግቧል፣ ተንቧግቧል። እኔ ልንቦግቦግልሽ፣ እኔ ልንደድልሽ፣ እኔ ከስልስል ልበልልሽ፣ እኔ ልሙቅልሽ፣ እኔ ልሙቅልሽ።
በሰው ጉዳይ ምን አከሰለህ? የተው አትክሰል፣ አትክሰል። እዚያው እኔ እንደጀመርኩ ልክሰል እንጂ።
ኧረ አንድ እንደው ይቺ ልጅ እምቦይ ሆነች አማረባት ስለካንስ ምንም ነገር ዝም ብለሽ
ኧረ ውስጤ ውስጤ ከሰል ነው ሆኖ ከሰል ሰርቷል። ውስጥ ውስጤ ነዷል።
አይደል?
ተቃጥዬ
እኔ ልንደድልሽ፣ እኔ ልቃጠልሽ።
ቶ በስራ ላይ መጥቻ አነደድኩህ፣ አነደድኩህ። ቶ 5 ወር 5 ወር ሙሉ እንዳልፋታ ጨንቆኝ ደግሞ ወደዋለሁ እንዳልለየ ደግሞ ወደዋለሁ።
5 ወር አትውደጂው፣ እንዲህ ያለ ሰው አትውደጂው፣ ግን ደግሞ ውደጂው።
አለመያዝ ነው።
አይ ሲሳይ አይ ሲሳይ
ልጅ ደግሞ ያለኝ ልጅ ስንወልድ መውለድ ስፈልግ ብቻ ነው ሌላ ነገር የምንገዳደም ነው።
ይኸውልሽ ይሄን ከፍ ሳይባል እንዴት አድርጎ ዋ ይኸውልሽ እንዴት
ንገረው፣ ማንስ ንገረው።
ያየሽ እንኳን ለ5 ወር ለ5 ሰዓት እኮ ያክል አልታገስም።
ሰውማ አንተ ነህ። ሰው እሙት ሰውማ አንተ ነህ።
እንደው ወጥቼ ስገባ እንደው ወጥቼ ወደዛ መጄ ስመለስ
አንተ ጎበዝ ነህ።
እንደው እርሻ ሙጌ ስል ደብ ያየሽ እነግርልሻለሁ።
እንደሱ ብለህ አሁን ንገርልኝ።
ሰዓት አሳለፍሽብኝ።
በል እሺ፣ በል ደህና ዋል፣ በል።
አንቺም ሂጂ።
እሺ፣ እሺ፣ እሺ።
አይዞሽ። አይዞሽ 5 ወር ሞት ነው እንጂ አንቺ ምን መቆም ነው። ሲሳይ እንዴት ነህ አንተ? ሙነው ክርፍፉ እንከፉ ላሜደው አይ ገሳ ገሳ እኮ አንተ ነህ። እንደው ትልቁ ደንበኛው ገሳ ማለት አንተ እኮ ነህ።
በጤና አይደለም።
እንዴት ነህ ግን አንተ?
እንዴት ደርሶ ዱብዳ ትሳደባለህ?
እንደው ዝም ብሎ የሆነ የሆነ ቀን ዝም ብሎ ተሳደብ ተሳደብ ይለኛል። እንዴት ነህ ግን አንተ?
የምትሳደብበት ቀን አለ ማለት ነው።
እንዴት ነው? ሰላም ነው? እርሻው ምኑ የቤቱ የውጭ
ውዬ ወደ ቤት እየሄድኩ አይደል?
እንዴት ነው ተትዳር ጋር ተባለቤት ጋር ያለው ነገር?
ሰላም ነን።
ሰላም ናችሁ? እኔም ሰላም ነኝ። እኔም በቃ ደስ ይለኛል። እንደው እዚህ እርሻው እየሰድ ብትያት በቃ ትንከባከበኛለች፣ ታጥበኛለች። እኔም በቃ ስንጫወት በቃ ዘና ስንል ነው በቃ የምናድረው።
ታጥባለች፣ አንተም ታጥባታለህ።
እንዴት ነው አንተስ?
እኔም ሰላም ነኝ። እንግዲህ ትዳር
ሰላም ነኝ፣ ሰላም ነኝ። አታብዛ። እንዴት ነው የምልህ እርሻው የውጭ የውስጥ የሚል ነገር ኩትኳቱ ምኑ?
ያው እንደምታየኝ ስሰራ ነው የምውል።
ልጅ እናንተ እያየሁ አይደል ስትሰራማ እንደሆነ ቀንበር። እንዴት ነው ተባለቤት ጋር ያለው ነገር እንደኔ ነው ወይ ትጫወታላችሁ ወይ?
እንበላለን፣ እንጠጣለን፣ እንጫወታለን።
አይ ግን አይመስለኝም። እኔው ምስቁ የምትጫወቱ እንዲሁ አልጋና እንዲሁ ጭድና ጭቃ የምትሆኑ አይመስለኝም።
እንዴት አይመስለኝም?
እንዲሁ ፊትህን ሳየው እንዲሁ እኔ አይቼ መገመት አውቃለሁ። አየህ ባይን እንደዚህ
ሷሉ ሳሪስ ለየት ያለ ነገር ነው ያመጣው።
እንደው ተናገሪ ተጫወቱ። ምን ችግር ያለው ጓደኛው
ምንድን ነው ሰላም ነን አልኩህ እኮ።
ከባለቤት ጋር ሰላምማ ሰላም ነው። እንዴት ነው ሌላው ጨዋታ? አሁን ከሰላም እዚህ ከስራው ውጭ ደግሞ ይሄ አለ አይደል የህይወት እንግዲህ።
አሀ እንዳንተ ማጠብ ማሸት፣ እሷ እንድታሸኝ እንድታጥበኝ።
እንዴት አታጥብም አንተ?
ኧረ እኔ ታጥቤም አላውቅም። ስራ ገባሁ አልኩኝ ገባሁ ተኛሁ፣ እራቴን በላሁ ለጥ ነው።
እንደው ሌላም ጨዋታ ትጫወቱ?
ምን እናደርግ እንጫወታለን። ዝም ብለን የምናዋጋትን ወጌ ወሬ እናወራለን ቡናችን እስከ
መርፌና መርፌና ክር የለም?
እኛ ላይ ልብሳችን ተቀዶ አያውቅም። ምን ልናደርግ እንገዛዋለን?
ጭድና ጭቃም
የምለጥፈው ቤት መሳለ እሱ አለው ጭድና ጭቃ የምትለው
ሞፈርና ማረሻ
የማየው እያየኝ አይደል? ምንድን አይነት ጥያቄ ነው የምትጠይቀኝ ዛሬ?
በምን መልኩ ብነግርህ ነው አንተ የሚገባ? እንደሱ እንደ ጅራፉ ጦሩ አይደል አስተሳሰብ ራሱ እንደው እኔ በቃ ስገምት ግን ሲሳይ ግን እንደው ስገምት የምትሆን እንደው ስገምት እንደው ከባለቤት ጋር እንደው በቃ ዝም ብለህ እርሻህን ውለህ ዝም ብለህ እራት ብለህ ለጥ ነው መሰለኝ።
ወይ ንገረኝ። እርሻ እውላለሁ፣ እንደደከመኝ እራቴን እበላለሁ፣ ቡናዬን ጠጥቼ ጠላዬን ጠጥቼ ገደም ነው።
አንተ እንከፍ አንተ የቁም አስከሬን እንዲሁ ምን አይነቱ ላሜዳ ነህ አንተ? እንዲሁ ምን አይነቱ እንደው የጥር ከበሮ ማለት ነው። አንተንማ እየደኑ ነበር።
አስከሬን ነህ ነው እኮ የምትለኝ። ቆሜ እየሄድኩ እንዴት አስከሬን ትለኛለህ?
መስሎሃል መስሎሃል። አስከሬን ብዬ ሰድብህ አስከሬን ሁለት አይነት አስከሬን አለ። ጭራሽ ያለ አስከሬንና የሚንቀሳቀስ አስከሬን ማለት አንተ ነህ። ከምሬ ነው።
እና ከአስከሬን ቆጠርከኝ እኔ።
ይኸውልህ ይሄን እኮ ያልኩት እኮ በምክንያት ነው። እንዴት ትበላ ትጠጣለህ? ባለቤትህን እስኪ 5 ወራችሁ ነው አይደል ተጋባችሁ?
5 ወራችን።
5 ወር ሙሉ ምንም ነገርም የለም።
አሃ ይሄን ለመናገር ነው እስካሁን ድረስ።
አይገባህም። እንዴት ይጠፋል? ቆይ
እሱ ባሉ ለምን አብራችሁ ተቃቅፋችሁ ለምን አብራችሁ አትጋደሙ እያልከኝ ነው።
ግድ እኮ ነው ሰው አብሮ ሲኖር። ቆይ አንተ ትበላለህ ትጠጣለህ። እንዴት
ያ እኮ ይኸውልህ እሱ ባሉ በቅር ነው። እኔ አሁን ከእሷ ጋር ልጋደም አብሬ ያልተኛ ካልኩ እስቲ አዳምጠኝ።
ኧረ ምናምን ያጋድም ልጋደም ልጋደም አይደል አንተ ተባለቤት ጋር ልጋደም አይባልም።
ምላሳም።
እንዴት አይነት
አብሬያትም ብተኛ ልጅ ለመውለድ ሳስብ ነው ያለ ዕቅድ እኔ ከእሷ ጋር አልተኛም።
ምንድን ናት ከብት አረካት ገዝተህ ይሄን ትወልድኛለች የምትል
የነገርኳትም ይሄንን ነው። እንግዲህ ተተጋደም ለቅድ ልጅ ለመውለድ እንጂ ሌላ ምን አለ?
ሴት ልጅ በቃ አንተ የሚያገባት ልጅ እንድትወልድልህ ነው አይደል?
አብራኝ እንድትኖር ትዳራችን እንዲቃና፣ ከዛ ውጭ ደግሞ ወልዶ መሳም ነው እኔ የማውቅ።
ኦህ ዳመናውም እየቀረበ ነው። መብረቅ እንዳታስመጣ።
ሌላ ምን አለው?
በዛ አስተሳሰብ ፍቅር የሚባል ነገር የለም። ስሜት የሚባል ነገር የለም።
ፍቅር ማን ኑሮ ነው ያገቧት?
ወይስ ይቺ ከብት አይደለችም እኮ አልኩህ። እህል ብቻ አይደለም የሰው ልጅ እኮ አብረህ ስትኖር ብዙ ነገር ያስፈልገዋል። ከምሬ ነው። እኔ እንደ ትዳር ብለህ ስታስበው ይሄ እንደ ቀላል ነገር አትይው።
ቆይ አንተ ከባለቤት ጋር ቀን በቀን ነው የምትጋደም?
የምትጋደም አትበል፣ ፍቅር የምትሰራ በለው እስኪ፣ ፍቅር በለው እስኪ፣ ህይወት በለው ህይወትን የምትኖረው በየጊዜው ብትለኝ እኔ በቃ ይቀለኛል ነው የምትኖር።
ያው ነው ተው፣ ፍቅር የምትለው መጋደም ነው።
በጣም ደስተኛ ነኝ። በቃ እንዴት ሰላማችን ልነግርህ አልችልም።
አሃ ለዛ ነው በቆሎ ሁሉ እንደዚህ እንትን ያልኩ። ተጋድመህ ትውላለህ፣ ተጋድመህ ታድራለህ፣ ስራው ይቀራል።
እንዲህ ናችሁ። የራሳችሁን ክፍተት ሳትደፍኑ የሰው ክፍተት ይኸውልህ መናገር አያስፈልግም። ልክ ነህ። አሁን ያልኩህን ነገር እንደ ወንድም የምመክር አሁን እንድመክር ተፈለክ ነው። ከምሬ ነው። ከባለቤት ጋር ያለውን ነገር አስተካክል። እስከ ዛሬ 5 ወር እንደው ግንኙነት ካላረጋችሁ አንተ ልጅትን ተንከባከባት። በቃ የተለያየ ነገር ልጅትን አምጣላት፣ ስጦታ ግዛላት፣ ልብስ አሰፋላት። ልብስ የላትም እያልኩ አይደል?
ኧረ በአይነት ነው ልብስ ያላት።
አብራችሁ በሉ። ይኸውልህ እንደ ቀላል ነገር
እንደውም እኮ እሷ ራሱ በምኮተኩትበትም እርሻ ላይ እየመጣች ጸባዩ ክፍት ብሎብኛል። እቤት ስሄድ ራሱ እንደ ድሮ አይደለም፣ ጸባዩ ቅይር እያለብኝ ነው።
እንዴት አይቀይር ሲሳይ፣ እንደ ቀላል ነገር አትሩ። የብዙዎች የትዳር መፍረስ መንስኤ እኮ ይሄ ነው። ከምሬ ነው።
እኔ ደግሞ ይኸውልህ ስራዬን ስለማይ ዝም ብዬ በቃ ይሄን በቆሎ አለ የጤፉን እርሻ እያረስኩ ምን እያልኩ እንደ ደከመኝ ገባና የሰጠችኝን በላው ዝም ብዬ አልፌ ገደም ነው።
ጠዋትም ገና ሳትቀሰቅሰኝ እሷ እንቅልፍ እንደጣላት ነው ወጥቼ የምሄደው።
አይደለም፣ ሴት ልጅ መንከባከብ አለ፣ እንክብካቤ አለ። እኔ ሁልጊዜ ዝም ብለህ እንደዚህ ሁን እያልኩ አይደለም፣ ግን የራሱ ሰዓትና ጊዜ አለው እንጂ ዝም ብለህ በወጣ በገባ ቁጥር እያልኩ አይደለም። ግን መሰረታዊ ነገሩ ዋናው ነገር ይሄ ያስፈልጋል። በቃ ሰው በልቶ ጠጥቶ በቃ መደሰት ያስፈልገዋል አይደል? በቃ እንደዛ አድርገህ ተንከባከባት። ምን ችግር አለው? ምን
እማ ያው ልጅ ስወልድ አስቤ ነበረ። በቃ ከዚህ በኋላ እንደውም ጸባዩ ስለከፋብኝ እሷም ወጣ እንዳትሄድ እንከባከባታለሁ።
ቶሎ ብለህ ታተንከባከብካት ይሄንን ባዶ መሬት ነው ታቅፈህ የምትቀር።
ኧረ እንደውም ተለይ ተለይ እያናገራት በል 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 ስለምትወደኝ አይደል ይሄንን ስመከር አይ ትንሽ አስክሬን እያልካት
ልጅ ጥሩ ልጅ ናት። አንተ እንደውም ግልጽ መናገሯ በል ይቅርታ፣ ከሰደብኩም ይቅርታ። ይኸውልህ ሲሳይ፣ ይሄን የመከርኩህን ነገር ካላስተካከልክ ማለት ነው አሁንም ደግሜም ደጋግሜም አስክሬን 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 እልሃለሁ።
በል በል አስተካክላለሁ።
ምርጥ ሸጋ አስክሬን ነው የምልህ። በል።
በል ሰላም ዋል።
በል ወረደባት እንደደ። ወይኔ የዓለም ወርቄን የብሎ መካሪ፣ ወይኔ የዓለም ወርቅ፣ ወይኔ እኔ ነኝ አስክሬን የሆንኩ። ኦ የዓለም ወርቄ፣ የዓለም ወርቄ፣ የዓለም ወርቄ፣ የዓለም ወርቄ ስትሆኚ ተቤቴ ደስ ይለኛል ቤቴ። ውህ አይ ውህ አይ ውህ።
ያየሽ
አቤት።
የቤቱ ስራ ይለቅሽ።
ምንድን ነው? ምን ሆንክ?
ጨረስኩ።
ጨረስኩ?
በቀን ነው ዛሬ።
እንዴት ጨረስኩ? ያን ያክል መሬት ገና ሳይኮተኮት ምንድን ነው አቋርጠህ የመጣ?
ጨረስኩ አልኩሽ ዛሬ።
ዋ ምን ሆነህ ነው? ዋ ምንድን ነው?
ዛሬ ማሽውን እኔ ያውቃለሁ።